ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ያመለጠ ፍቅር የተሰኘ ታሪክ ሲሆን የታሪኩ ጸሐፊ ደግሞ የምትወዷት ፊያሜታ አማሃ ነች። ታሪኩን ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። ያመለጠ ፍቅር ከፊያሜታ አማሃ። ሕይወት ተሳካም አልተሳካም፣ መንገዱ ቀናም ጠመመም እግዚአብሔርን ማመስገን ተገቢ ነው። እሱ እቅድ አለው። ስለዚህ ሽቅብ አንጋጠን ከማማረር ይልቅ ማመስገን ውጤት አለው። ሰላም በዚህ ታምናለች። ብዙ ውጣ ውረዶችን አሳልፋለች። አሁንም እያሳለፈች ነው። ልጅ እያለች ጀምሮ የተቃናና አልጋ ባልጋ የሆነ ሕይወት አልነበራትም። ግን ሁልጊዜም አመስጋኝ ናት። ወላጆቿን አታውቃቸውም። ሕፃን እያለች ነው ያጣቻቸው። ያደገችው ካክስቷ ጋር ነው። አክስቷ ደግሞ የኤችአይቪ ታማሚ ናት። አክስቷ ብስጩና ተቆጪ ስለሆነች በጣም ትፈራት ነበር። በሆነ ባልሆነው ትቆጣለች። በእርግጥ ትንሽ ቆይታ ትረሳዋለች። የአክስቷ ጸባይ ልክ እንደ ሳሙና የማይያዝ የማይጨበጥ ነው። እንደዚህ የምትበሳጨውና የምትቆጣው ያለ ምክንያት ቢሆንም ሰላምም አስቸጋሪ ነበረች። እሷ የምትናገራትን አትሰማም። ከአስኳላ ትምህርት በተጨማሪ የሰንበት ተማሪም ነበረች። ያው የሰንበት ተማሪ ስሙ የጎደፈ አይደል? አክስቷም ሰላም እንዳትበላሽ ስለምትፈራ የሰንበት ትምህርት መማሯ አላስደሰታትም። አንዳንድ ባለጌዎችና ወጣ ያለ ባህሪ ያላቸው የሰንበት ተማሪዎች ሊኖሩ ይችላሉ። ግን ሁሉም ይባልጋሉ ማለት አይደለም። ከቅርብ ጊዜ ወዲህ የሰንበት ተማሪ ስሙ እየጠፋ ነው። በዛም ምክንያት ወላጆች ልጆቻቸውን እንዳይሄዱ ይከለክላሉ። ስጋታቸው እንዳለ ሆኖ እንዳይሄዱ መከልከል ግን ተገቢ አይደለም። የአስኳላ ትምህርት ተምረው ዲግሪ ቢጭኑም ግብረገብና ስርዓት ትንሽ አፍረት ከሌላቸው እንደተማሩ አይቆጠርም። የሰንበት ትምህርት ለዚህ ብቻም ሳይሆን ልባቸው በእምነትና በተስፋ እንዲሁም በፍቅር እንዲጸና ያስተምራቸዋል። ግን በአንዳንድ ስርዓት በጎደላቸው ሰዎች ምክንያት አብዛኞቹ ወላጆች ልጆቻቸውን ለመላክ እንዲፈሩ ሆነዋል። የሰላም አክስትም ከአብዛኞቹ መካከል ናት። ሰላም ደግሞ መቅረት አትፈልግም። ሁልጊዜም ምሽት ላይ የተጨቃጨቁ ነው የሚያመሹት። ቤታቸው የቀበሌ ቤት ስለሆነ ቤቱ ሚስጥር አይደብቅም። ሁሉንም ነገር ጎረቤቶቻቸው ይሰማሉ። ትመታት ስለነበር ሩጣ ጎረቤቶቿ ጋር ትሄዳለች። ብዙ ጊዜ የምትሄደው የነ ተመስገን ቤት ነው። ተመስገን አብሮ አደግ ጓደኛዋ ነው። ከሕፃንነታቸው ጀምረው አፈር እየፈጩ ነው ያደጉት። እሷ እንደ ታላቅ ወንድሟ ነው የምታየው፣ እሱ ግን ይወዳታል። ሰፈር ውስጥ ጓደኛ የላትም። ይሄ የሆነው ደግሞ በሱ ምክንያት ነው። ሴትም ሆነ ወንድ እሷን እንዲቀርቧት አይፈልግም። በዚህ ምክንያትም ብዙ ጊዜ ይጣላሉ። ካንተ ውጪ ከሌላ ሰው ጋር ጓደኛ መሆን እፈልጋለሁ ትለዋለች። እሱ ደግሞ እንደዛ አይፈልግም። ጓደኛ ከፈለግሽ ከፍሬህይወት ጋር መሆን ትችያለሽ አላት። ፍሬ ማለት ያክስቱ ልጅ ናት። ሰላም ደግሞ ፍሬን ብዙም አትወዳትም። ተመስገን በሰላም ምክንያት ትልቅ ሰው ሳይቀር ደብድቧል። አንድ ቀን ጠዋት ነጠላ ለብሳ በእጇ ቄጤማ ሳር ይዛ ስትመጣ ጋሽቻሌ የሚባሉ የሰፈር ሰው ጋር መንገድ ላይ ተገናኝተው አብረው እየመጡ ነበረ። ጋሽቻሌ በጣም ቀልደኛና ተራቢ ናቸው። እንደለመዱት ቀልድ እየቀለዱ ሰላምን ያስቋታል። አልፎ አልፎም ጎንተል ያደርጓታል። እሳቸው በሌላ መንገድ ሳይሆን እንዲሁ ለቀልድ ነው ይህን የሚያደርጉት። በመንገዳቸው ፊት ለፊት ተመስገን ቆሞ ጠበቃቸው። እሷ ስታየው ደነገጠች። ምክንያቱም ጸባዩን ታውቃለች። ጋሽቻሌ ግን ሲያዩት ፈገግ አሉ። ጎረምሳው እዚህ ከምትቆም ቤተክርስቲያን ሄደህ ተሳልመህ ብትመጣ ይሻላል አሉት።
እሳቸው እንደ ትልቅነታቸው ጥሩ ነገር እንዲያደርግ እየገሰጹት ነው። እሱ ግን በጣም ከመናደዱ የተነሳ ግንባሩ ላይ ያለው የደም ስር ተገታትሯል። ከጋሽ ቻሌ ጋር መንገድ ላይ ተገናኝተን ብቻዬን ከምመጣ ብዬ አብሬያቸው መጣሁ አለችው እሱን ለማረጋጋት። ምነው ልጄ የተናደድክ ትመስላለህ? በሰላም ነው? ከማን ጋር ተጣላህ? አሉት። ከዚህ በኋላ ከሰላም ጋር እንዳላይ ቅሌታም ሽማግሌ በማለት ተናገራቸው። እንዲሁ ከመሬት ተነስቶ መሳደቡ ያበሳጫቸው ጋሽ ቻሌ አንተ ባለጌ በማለት በያዙት ከዘራ ሊመቱት ሲቃጡ ከዘራውን ግጥም አድርጎ በመያዝ ወደ ኋላ ገፈተራቸው። መቋቋም ስላልቻሉ ወደ ኋላ ወደቁ። ሰላም አቁም እያለች ትጮኻለች። እሱ ግን በከዘራቸው መቀመጫቸው ላይ አንዴ ጎነፋቸው። በዚህ ድርጊቱ የተናደደችው ሰላም ድጋሚ አንተን ማየት አልፈልግም፣ ከዚህ በኋላ ከኔ ራቅ በማለት ምራቋን ተፋችበት። ጋሽ ቻሌ እንዲነሱ አገዘቻቸው። እንደተናደደችበት ስላወቀ ንዴቷ እስኪበርድ ከዓይኗ ራቀ። እሱ ላጠፋው ጥፋትና ትልቅ ሰው ላይ ለሰራው ነውር እሷ ይቅርታ ጠየቀች። ጋሽ ቻሌም ብዙም አላካበዱም። የዘመኑ ወጣቶች ውስጣቸው ያለውን እየተንቦገቦገ የሚፈጃቸውን ፍቅር የሚገልጹት በዚህ መንገድ ነው። በእኛ ዘመን ግን የተለየ ነበር በማለት በዘመናቸው የነበረውን ፍቅርና የሷ አክብሮት ለሰላም እየነገሯት መንገዳቸውን ቀጠሉ። በጋሽ ቻሌ ምክንያት ለሳምንታት አኩርፈው ነበር። በቀላሉ ልትታረቀው ስላልቻለች ወደ አክስቷ በመሄድ አስታርቂን አላት። አክስቷ በተመስገን ትተማመናለች። እሱ ካለ ጎረምሶች አይዳፈሯትም ብላ ስለምታስብ ተመስገን ከሰላም እንዲርቅ አትፈልግም። እሷን ለመጠበቅ እንደሚደባደብም ታውቃለች። ልጅ እያሉ ሰፈር ውስጥ ልጆች ተሰብስበው ሰላምን ሰደቧት። የሰደቧትም ኤድሳም አክስቲሽ ስላለባት አንቺም አለብሽ እያሉ ነበር። ልጆች ስለሆኑ HIV ያለበት የተባለን ሰው ያገሉ ነበር። የሰላም አክስትም ስለነበረባት በአክስቷ ምክንያት አገለሏት፣ ሰደቧት። ይሄኔ ተመስገን የተናገሯትን ልጆች እያንዳንዳቸውን ሱሪያቸውን አስወልቆ ገረፋቸው። ከዛ በኋላ በሰላም መንቀሳቀስ ጀመረች። አክስቷ ይህን ስትሰማ በተመስገን ስራ ተደሰተች። አሁንም እንድታስታርቀው ሲጠይቃት በእኔ ጣለው ችግር የለም አስታርቃችኋለሁ አለችው። ሰላም ወደ ቤት ስትገባ ተመስገን ቁጭ ብሎ አገኘችው። በንዴት ፊቷ ተቀያየረ። ምንም ሳትናገር ወጥታ ለመሄድ ወደ በሩ ተራመደች። ነይ ቁጭ በይ፣ የትም እንድትሄጂ አልፈቅድልሽም አለቻት። ሰላም የአክስቷን ትዕዛዝ አክብራ ተቀመጠች። ቤቱ ጠባብ ስለሆነ ከሱ ራቅ ብላ መቀመጥ አልቻለችም። ጎን ለጎን ቁጭ አሉ። በምን ምክንያት ተጣላችሁ? ማነው ጥፋተኛ ብላ እንኳን ሳትጠይቃቸው ታረቁ፣ ተነሱና ተቃቀፉ አለቻቸው። የምታረቀው ጋሽ ቻሌን ይቅርታ ከጠየቀ በኋላ ነው አለቻት። እሷ ግን ተቆጥታ በግድ እንዲታረቁ አደረገቻቸው። አክስቷ ቁጡና ብስጩ ከመሆኗ ባሻገር ችግሮችን በመነጋገር ከመፍታት ይልቅ በጉልበት መፍታት ይቀላታል። አሁንም ሰላምን በጉልበት ተጭና ነው እንዲታረቁ ያደረገቻቸው። ሰላም ግን ተመስገንን ይቅር አላለችውም። እንደ ከዚህ ቀደሙ አትቀርበውም። ሁሉንም ነገር ትደብቀዋለች። ከሱ ጋርም ብዙ አትውልም። ከጊዜ በኋላ አክስቷ በጠና ታመመች። ይህኔ ነበር ትምህርቷን አቋርጣ ስራ የጀመረችው። አንድ ትልቅ ድርጅት ውስጥ ጽዳት መስራት ጀመረች። ስራው ከባድ ቢሆንም ግዴታ መስራት አለባት። አክስቷ አሳድጋ አሁን ላለችበት እድሜ ያደርሳታለች። አሁን ተራው የሷ ነው። ከጽዳት በተጨማሪ ለድርጅቱ ሰራተኞች ስለምትላላክ ሁሉም ሰራተኞች ይወዷታል። ግን የድርጅቱ ባለቤትና ስራ አስኪያጅ የሆነው ናሆም አፈቀራት። ሰው ይንቅ የነበረውና በውበቷም ሆነ በሌላ ነገር እኔ ነኝ ያለች ሴት እሱ ፊት ስትቀርብ ኮሳሳ ሆና የምትታየው ናሆም አሁን በምስኪኗ የጽዳት ሰራተኛ ሰላም በፍቅር ወደቀ። ግን ፍቅሩን ገልጾ መናገር አልቻለም። ገልጾ መናገር ይቅርና በደንብ ሊግባባት አልቻለም። ፍራቻና ኩራት ቢጤ ስለያዘው በዝምታ እየተቃጠለ ነው። ናሆም በውስጡ ይዞ መቃጠሉ በጣም እየጎዳው ስለሆነ ለጓደኞቹ ሊያማክራቸው አሰበ። ትዕግስትንና አሰፋን ሁልጊዜም የሚገናኙበት ቦታ አገኛቸው። በጣም ጭንቀት ውስጥ እንደሆነ ገጽታው ያስታውቃል። ይህን ያክል ያስጨነቀ ምንድነው ማለት ጠየቁት። እሱም በጭንቀት ከተነፈሰ በኋላ መናገር ጀመረ።
ፍቅር ያዘኝ በማለት አስደነገጣቸው። ትዕግስት የተጎነጨችው መጠጥ ትንሽ እስኪላት ነበር የደነገጠችው። አሰፋም አይኑ ፈጧል። እንዲያስደነገጣቸው ናሆም የሚፈልጋትን ሴት ማግኘት የማይታሰብ ስለሆነ ነው። ሁለቱም አላመኑትም። እየቀለድክብን ነው አሉት። እሱ ግን እውነቱን እንደሆነ አስረግጦ ነገራቸው። ማናት ልብህን ያሸነፈችው? ይችን ሴት እስካውቃት ጓጓው አለ አሰፋ። አሰፋ ባለትዳርና የሁለት ልጆች አባት ነው። ናሆምንና ትዕግስትን ትዳር ያዙ፣ ቤተሰብ መስርቱ እያለ ሲጨቀጭቃቸው ነው የሚውለው። ትዕግስት ግን ሁኔታዋ የምታገባ አትመስልም፣ ፍቅረኛም የላትም። ናሆምም በውስጡ ስሎ ያስቀመጣትን ሴት ካላገኘ እንደማያገባ ሲናገር ቆይቷል። አሁን ግን እንዳገኛት እየተናገረ ነው። መቼም ሞዴልና ታዋቂ መሆን አለባት አለች ትዕግስት ብርጭቆዋን አንስታ መጠጧን እየጨለጠች። ናሆም አሁን ማንና ምን እንደምትሰራ ለመናገር በጣም ጨነቀው። ይህን ሁሉ ዓመት የሚያገባትን ሴት ሲነግራቸው ቆይቷል። በቁንጅናዋ ዘውድ የደፋች፣ ራሷ የምታንቀሳቅሰው ድርጅት ያላትና በትምህርቷ ጣሪያ የነካች፣ ኩሩና መሬት አይንካኝ የምትል ሴት ናት ህልሙ። ፍቅር ያልጠበቃት ሴት ላይ ጣለው። እንደምንም አምጦ ከጽዳት ሰራተኛ ፍቅር እንደያዘው ነገራቸው። ሁለቱም አላመኑም። በተለይ ደግሞ ትዕግስት አላመነችም። በጭራሽ አይሆንም አለች። አሰፋ ባያምንም እና ምን ችግር አለው፣ ፍቅር እኮ አይመርጥም አለው። ናሆም አሁን በአሰፋ ሐሳብ እየተስማማ ነው። ትዕግስት ግን ተው አርፈህ ተቀመጥ፣ የራስህንና የልጅቷን ሕይወት አታበላሽ እያለችው ነው። ልጅቷ ድሃና የዕለት ጉርሷን የምትፈልግ ሴት ናት። አሁን በተሰማ ዕለታዊ ፍቅር ምክንያት ሕይወቷን እንዳታበላሸው። ላንተም ጥሩ አይደለም በጽዳት ሰራተኛ መታማት፣ የሚያሳፍር ነገር ነው አለች። በዚህ ንግግሯ ከአሰፋ ጋር መጨቃጨቅ ጀመሩ። ይህን ስራ ሳትንቅ መስራቷ ለስራ ያላትን ፍቅር ያሳያል። ለሱ ደግሞ የምታስፈልገው ሴት የዚች አይነት ነች አላት። ናሆም ጭቅጭቃቸውን አስቁሞ እንዲያግዙት ጠየቃቸው። ትዕግስት ሰላምን እንድትቀርባትና ጓደኛዋ እንድታደርጋት ኃላፊነት ተሰጣት። አሰፋም በደንብ እንዲቀርባት ተነገረው። ናሆም በጓደኞቹ እገዛ ሰላምን በእጁ ለማስገባት አስቧል። በነጋታው ትዕግስትና አሰፋ ወደ ናሆም ድርጅት ጎራ አሉ። ሰላምን እስኪያዩዋት ጓጉተዋል። በተለይ ደግሞ ትዕግስት ናሆምን ያሸነፈችውን ሴት ለማየት ልቧ ልትፈርጥ ደርሳለች። ናሆም ሰላምን በጸሐፊው አስጠራት። ሰላም ውስጧ እየፈራ ነበር ወደ ናሆም ቢሮ የገባችው። የፈራችው ከስራ እንዳያሰናብታት ነው። ይህን ስራ ካጣች ሌላ ለማግኘት ጊዜ ይፈጅባታል። ወደ ውስጥ ስትገባ ትዕግስትና አሰፋ ፈጠጡባት። ናሆምም በሙሉ አይኑ ማየት አልቻለም። አቤት አስጠርተኝ ነበር በማለት ፊት ለፊት ቆመች። ሰላም ኑሮ ቢጎዳትም ውበቷ ግን አልደበዘዘም። አሰፋ ፈገግ ብሎ እያያት ነው። የሆነ ቦታ አውቅሻለሁ ልበል በማለት ጠየቃት። ሰላም አስተውላ በማየት እኔ እንጃ፣ እኔ ግን የማውቅህ አይመስለኝም አለችው። ከተቀመጠበት ተነስቶ እጁን ለሰላምታ ዘረጋላት። እንተዋወቅ፣ አሰፋ እባላለሁ አላት። እሷም እጁን ጨብጣ ሰላም አለችው። በዚህ መሃል ስልኳ ጠራ። አይታው ሳታነሳ ዝም አለች። ስልኩን እንድታነሳው ናሆም ፈቀደላት። ሰላም ስልኩን አንስታ ወደ ጆሮዋ አስጠጋችው። ስታዳምጥ ቆይታ በድንጋጤ መርበትበት ጀመረች። አቶ ናሆም መሄድ አለብኝ በማለት በፍጥነት ለመውጣት ወደ በሩ አመራች። ናሆምና አሰፋ ከኋላዋ እየተከተሉ ምን እንደሆነች ጠየቋት። አክስቴ ህመሟ ጠንቶባታል፣ ቶሎ መድረስ አለብኝ አለች። ናሆምና አሰፋ ቆይኛ በመኪና እናደርስሻለን በማለት ተከትለዋት ወጡ። ትዕግስት ብቻዋን ቁጭ ብላ ቀረች። ሰላም የናሆም መኪና ውስጥ ናት። አሰፋም አለ። እባክህ ፈጠን አድርገው እያለች ነው። እሱም በሚችለው ለመፍጠን እየሞከረ ነው። ሰላም አክስቷን ለመንከባከብ እየሞከረች ነው። ግን በዚህ ጊዜ ከጎኗ መሆን አልቻለችም። በዚህም ራሷን እየወቀሰች ነው። ናሆምና አሰፋ አዲስ አበባ ውስጥ የዚህ አይነት ሰፈር ይኖራል ብለው አስበው አያውቁም። ውስጥ ለውስጥ ነው። መታጠፊያው ብዙ ነው። በዛ ላይ የሚያዩአቸው ሰዎች በኑሮ የደቀቁ ናቸው። ሰላም የምትኖረው እዚህ መሆኑን ሲያዩ ተገርመዋል። እነ ሰላም ሲደርሱ ቤቱ በሰው ተሞልቶ ነበር። የአክስቷ ትንፋሽ ከተቋረጠ በኋላ ነው የደረሱት። እናትም አባትም ሆና ያሳደገቻትን አክስቷን አጣቻት።
ካክስቷ ውጪ የኔ የምትለው ሰው ስለሌላት ሰማይ የተደፋባት ያክል ነው የተሰማት። ናሆም ከጎኗ አልራቀም፣ አብሯት አለ። ግን ተመስገንም ከጎኗ ነው። ሁለቱም ወንዶች እሷን ለማጽናናት የሚችሉትን እያደረጉ ነው። ናሆም ለሐዘንተኛው የሚጎለውን እየሞላ ነው። ይህን ያስተዋለው ተመስገን የናሆም ነገር አልጣመውም። ትዕግስትና አሰፋም ልክ እንደ ናሆም የሚችሉትን እያደረጉ ነው። እስከ ሳልስቱ አብረው ተቀምጠዋል። የሳልስቱ ዕለት ተመስገን ሰላምን ከእነዚህ ሰዎች ጋር ያላትን ግንኙነት ጠየቃት። ሐዘኗ ሳይቀዘቅዝ እንባዋ ሳይደርቅ ስለ እንደዚህ አይነት ነገር መጠየቁ አላሳፈረውም። ወደ ጆሮዋ ጠጋ ብሎ ከእነዚህ ሰዎች ጋር ያላችሁ ዝምድና ምንድነው በማለት ጠየቃት። እሷ ግን ምንም አልመለሰችለትም። ሐዘኗን እያስታመመች ነው። በእርግጥ በናሆምና በጓደኞቹ ተገርማለች። በሐዘኗ ጊዜ ማለትም ለ3 ቀን እዚሁ ናቸው። ናሆም የኔ ለሚላቸው ሰራተኞቹ እንዲህ ሲሆን አይተው አታውቅም። የቢሮ ሰራተኛው ሁሉ የሚፈራው አለቃዋ አንገቱን ደፍቶ አብሯት ማልቀሱ አስገርሟታል። ለጠየቃት ጥያቄ መልስ አልሰጠው ስትል ተመስገን ከተቀመጠበት ተነስቶ ወደ ናሆም በመሄድ አንዴ ላናግርህ ብሎ ይዞት ወጣ። ተመስገን ግልፍተኛ መሆኑን ስለምታውቅ ያስቀይመዋል ብላ ፈርታለች። ሰላም እነሱን ተከትላ ወጣች። ተመስገን ናሆምን ከላይ እስከታች በንቀት እያየው ነው። ናሆምን ብቻውን ላናግረው ስለሆነ አንተ ወደ ውስጥ ግባ አለችው። ተመስገን በዚህ ሰዓት ከሰላም ጋር መከራከር አልፈለገም። አሁን ያለችበት ሁኔታ ጥሩ ስላልሆነ ሊጫናት አልፈለገም። ምንም ሳይላት ወደ ውስጥ ገባ። ሊያናግረኝ ፈልጎ ነበር፣ ቤተሰብ ነው አላት። እሷም አንገቷን በአዎንታ ነቀነቀች። ከዚህ በላይ እንድትቸገሩ አልፈልግም። ሐዘኔን ተካፍላችሁልኛል። አሁን ሂዱ። ሰሞኑን ትንሽ ልረጋጋና ወደ ስራ እመለሳለሁ አለችው። ይህን ስትነግረው ቀና ብላ አይኖቹን እያየች ነበር። ሐዘኗና ስቃይዋ በግልጽ ይታያል። ብቸኝነቷም ግልጽ ነው። በዚህ ሰዓት ቢያቅፋትና አለሁልሽ ቢላት ምኞቱ ነው። መታቀፍ ጥሩ ነገር ነው። ለተወሰነ ደቂቃ እፎይታ እንዲሰማት ያደርግ ነበር። ግን ፈርቷታል። ዝም ብሎ አይኖቿን እያያቸው ነው። ግን እሷም መታቀፍ ፈልጋለች። አጥብቆ ቢያቅፋት ተመኘች። ግን ደግሞ ፈራች። ይሄ ሰው አለቃዋ ነው እና እንዴት ነው የጽዳት ሰራተኛውን የሚያቅፈው? 3 ቀን ሙሉ ሐዘኗን በመካፈሉ ራሱ ትልቅ ነገር ነው። አንገቷን አቀረቀረች። ናሆም የመጣ ይምጣ ብሎ ትንሽ ቀለል እንዲልሽ ልቀፍሽ በማለት ጠየቃት። ምንም ቃል ሳትተነፍስ ዘላ እቅፍ ውስጥ ገባች። ከሱ እስኪመጣ እየጠበቀች እንደነበር ገባው። አጥብቆ አቀፋት። ወደ ጆሮዋ ጠጋ ብሎ አይዞሽ፣ ሁልጊዜ ከጎንሽ እሆናለሁ አላት። ይበልጥ አጥብቃ አቀፈችው። ተመስገን ራቅ ብሎ ተደብቆ እያያቸው ነበር። ዛሬ ከሌላው ጊዜ የተለየ ስሜት ተሰማው። ከዚህ በፊት ወንዶች ሲቀርቧት አይፈራም ነበር። ዛሬ ግን በጣም ፈርቷል። ናሆም በሰላም ሐሳብ ተስማምቶ ከትዕግስትና አሰፋ ጋር ወጥቶ ሄደ። ሰላም በመሸ በነጋ ቁጥር አክስቷ ይበልጥ እየናፈቀቻት ነው። አሁን ሲያስተዛዝኗት የነበሩት ጎረቤቶቿ ሂደዋል። ከሷ ጋር የቀረው ተመስገን ብቻ ነው። በቃ ወደ ቤት ሂድ፣ ከዚህ በላይ አትቸገር አለችው። በዚህ ንግግሯ ተናደደ። እኔ እኮ ቤተሰብሽ ነኝ፣ እንዴት ነው የምቸገረው? ነው ወይስ እንደ ባዳ እያየሽኝ ነው? አላት። ሰላም አሁን ከሱ ጋር ንትርክ አትፈልግም። በቃ እንደፈለክ በማለት ዝም አለችው። እሱ ግን ወደ ናሆም የሚመሩ ወሬዎችን እያወራ ነው። ከዚህ በኋላ ስራ መሄድ ታቆሚያለሽ አላት። እሷ ግን ንግግሩን እንደ ቀልድ ነበር ያየችው። 3 ቀን እዚህ የከረሙትን እነ ናሆምን ስራ ቦታ እንደምታውቃቸው ስለገባው ነው ይሄን ያላት። አምርሮ ስራ እንድታቆም ነገራት። እሷ በጣም ተናደደችበት። በእኔ ህይወት አይመለከትህም፣ እንደውም ከቻልክ ከህይወት ይውጣልኝ አለችው። በንግግሯ ለጊዜው ቢናደድም ቆይቶ ግን ረሳው። ሰላም የእናቷን 40 ከወጣች በኋላ ወደ ስራ ተመለሰች። ከድርጅቱ ህግና ስርዓት ውጪ ለ2 ወር የተፈቀደላት ሰራተኛ ሰላም ናት። ሁሉም ሰራተኞች በጣም ተገርመዋል። እንዴት ናሆም ፈቀደላት? ደግሞ 3 ቀን ሙሉ ከነጓደኞቹ ሐዘኑ ላይ ነበር እያሉ ማውራት ቀጠሉ። ሌላው የገረማቸውና የወሬያቸውን ርዕስ ያራዘመው ሰላም ወደ ስራ ስትመለስ ጽዳቱና ሳይሆን የእሱ ጸሐፊ በመሆኗ ነው። ከዚህ በፊት የነበረችውን ጸሐፊውን ንብረት ክፍል አስገብቶ እሷን ጸሐፊው አደረጋት። ይሄ ይበልጥ ሰላም ላይ ትኩረት እንዲያደርጉ አደረጋቸው።
ይሄ ነገር እነሱን ብቻ ሳይሆን ሰላምንም አስገርሟታል። ወደ ቢሮ በመሄድ ይሄ ለኔ አይገባኝም፣ እስከዛሬ ያደረክልኝ ነገር ከበቂ በላይ ነው አለችው። አንቺ ጠንካራ ሴት ነሽ፣ ስለዚህ ከዚህ በላይ ይገባሻል። ቀስ በቀስ የሥራ ደረጃሽ እያደገ ይሄዳል። እንዲሁም በትርፍ ሰዓትሽ እንድትማሪ ድርጅቱ ፈቅዷል አላት። በዚህ ነገር ደስተኛ ሆናለች። ግን ደግሞ ናሆም ስላዘነላት እንደሆነ ስለምታውቅ መቀበል ከበዳት። ይሄ በጣም ይበዛል አለችው። እሱ ግን እንደምንም ብሎ አሳመናት። ናሆም የሰጣት እድል ለሷ አስደሳችና ስትመኘው የነበረ ነው። ግን ደግሞ በብዙ ነገር እያገዛት ስለሆነ በጣም ተሳቃለች። ቢሆንም በስተመጨረሻ ተቀብለዋለች። በጣም ደስ ብሏታል። ከስራ ስትመለስ ተመስገን መንገድ ላይ ቆሞ ጠበቃት። ገና ስታየው በመሰላቸት ተነፈሰች። ደግሞ ሊጨቃጨቀኝ ነው ብላ በቀስታ አንሾካሾከች። እንዳሰበችውም መጨቃጨቁን ጀመረ። ይህን ስራ ቁመሽ ተማሪ አላት። እሷም ናሆም ያመቻቸላትን ነገር ነገረችው። ይህኔ ተመስገን ተናደደ። እሱ ምንሽ ስለሆነ ነው የሚያግዝሽ? ይሄን ነገር ከተቀበልሽው ያንቺና የኔ መጨረሻ ይሆናል ብሎ ጮኸባት። የተመስገን ነገር ሁልጊዜም እንዳበሳጫት ነው። እሷም የተለመደውን ንግግሯን ለጠፈችበት። አንተ በእኔ ሕይወት አያገባህም አለችው። እሱ ግን አሁንም እንደ ሁልጊዜው ከጎኗ አልራቀም። ተከትሏት ወደ ቤት ገባ። ይህ ሰው ውስጥ ያልወደደውም ይጎዳሻል፣ ከሱ መራቅ አለብሽ አላት። ልጅ እያለሁ ጀምሮ ከሰዎች ስታርቀኝ ቆይተሃል። አሁን ግን አድጌያለሁ። ራሴን የቻልኩ ሴት ነኝ። የፈለግኩትን ነገር የማድረግ መብት አለኝ። ለመሆኑ አንተ ወንድሜ ነህ ወይስ አባቴ? ምን አግብቶ ነው የኔ ሕይወት ውስጥ የምትገባው? በማለት ልቡን ሰባበረችው። እሱ ግን አሁንም በእሷ ንግግር ተስፋ አልቆረጠም። ለጊዜው አኮረፋት። ግን የናሆምን እርዳታ አልፈልግም ብላ ስራውንም ታቆማለች የሚል ተስፋ ቢኖረውም ይባስ ብላ ቤቷ ድረስ እንዲመጣ አደረገችው። ብዙ ጊዜ ሰፈር ድረስ በመኪና ይሸኛታል። አልፎ አልፎ ደግሞ ወደ ቤት ገብቶ ሻይ ጠጥቶ ይሄዳል። ቀስ በቀስ ከእጁ እየወጣች ነው። እንዴት ነው ከዚህ ጭልፊት የማስመልጣት አለ። ግን ለዚህ መፍትሄ የለውም። ናሆም የናጠጠ ሀብታምና መልከ መልካም ወንድ ነው። በእርግጥ ተመስገንም መልከ መልካምና ወንዳ ወንድ ነው፣ ግን ድሃ ነው። በቃ ጥላኝ ትሄዳለች አለ። ሰላም አንድም ቀን በዚህ መንገድ አይተው አታውቅም። በጣም የምትወደውና የምትሳሳለት ወንድሟ እንደሆነ ነው የሚሰማት። ከሷ ፍቅር እንደያዘው ብታውቅም የሷ ስሜት ግን ሊቀየር አልቻለም። ይልቁንስ ከቅርብ ጊዜ ወዲህ ላወቀችው አለቃዋ ስሜት እያደረባት ነው። ጓደኞቹ እንዲቀርቧትና ከሱ ጋር እንድትቀራረብ እቅድ ቢያወጣም ግን ከነሱ እገዛ ውጪ ራሱ እየቀረባት ነው። አሁን በድፍረት የፍቅር ጥያቄ ማቅረብ ነው የቀረው። ለዚህም ራት ሊጋብዛት አስቧል። ወደ ቢሮ እንድትመጣ ጠራት። እሷም ምክንያት ፈልጋ ለመግባት እየጠበቀች ስለነበር ሲጠራት ፈጥና ገባች። የምታዘኝ ስራ አለ አለች በፈገግታ እያየችው። እሱም ፈገግታዋን በፈገግታ መለሰላት። ፍቃደኛ ከሆንሽ ዛሬ ማታ አብረን ራት እንድንበላ ልጠይቅሽ ነበር አላት። ይህን ለመጠየቅ ብዙ አምጧል። ጥያቄውን ውድቅ የምታደርግበት መስሎት በጣም ፈርቶ ነበር። ምንን አስመልክቶ ነው? የስራ እራት ነው ብላ ጠየቀችው። የስራ እራት እንዳልሆነ ገብቷታል፣ ግን እርግጠኛ ለመሆን እየሞከረች ነው። አደለም፣ ከአንቺ ጋር ማምሸት ስለፈለግኩ ነው እንዲላት ትፈልጋለች። እሱም እሷ የፈለገችውን መልስ መለሰላት። አብረን እንድንበላ ፈልጌ ነው፣ ካልተመቸሽ ሌላ ጊዜ ማድረግ እንችላለን አላት። ግን ሰላም ይሄ እድል እንዲያመልጣት አልፈለገችም። ምንም የምሰራው ነገር የለም፣ እራት አብረን እንበላለን አለችው። ናሆም ቃል አውጥቶ ባይናገርም በጣም ደስ ብሎታል። ማታ አብረው እንደሚያመሹ ተስማሙ። ሰላም ከናሆም ቢሮ ወደ ስራዋ ተመለሰች። ወዲያው ትዕግስት መጣች። እንደገባች ወደ ሰላም ወንበር ነበር ጎራ ያለችው። እየበረታሽ ነው ወይ ብላ ጠየቀቻት። እሷም አዎ በጣም አመሰግናለሁ አለች። ትዕግስት ቆንጆና የተማረች ሴት ናት። ግን እስካሁን ትዳርም ሆነ ፍቅረኛ ስለሌላት ሰላምን እየጎረበጣት ነው። ምናልባት ከናሆም ጋር የሆነ ግንኙነት ይኖራቸው ይሆን እያለች ነው። ቢኖራቸው እኔን ራት ልጋብዝሽ አይለኝም ነበር። ስለዚህ ትዕግስት ጋር ከንጹህ ጓደኝነት ውጪ ምንም ግንኙነት የላቸውም በማለት ለራሷ ማስተባበያ ሰጠች። ትዕግስት ከሰላም ጋር ትንሽ ካወራች በኋላ ወደ ናሆም ቢሮ ገባች። ናሆም በደስታ እየፈነደቀ አቀፋት። ግራ ተጋብታ እያየችው ነው። ምን ተገኝቶ ነው እንደዚህ የፈነደቅከው በማለት ጠየቀችው። እሱም ትንፋሽ ስቦ ነገራት። ሰላም የራት ግብዣዬን ተቀበለችኝ ብሎ ሲነግራት እንኳን ደስ ያለው ማለት ቁጭ አለች። ለሴት እንደዚህ ሲሆን አይተው አታውቅም። ሰላም ላይ ምን እንዳየ በጣም ይገርማታል። ዛሬ ራት እየበሉ ፍቅሩን እንደሚነግራት ነገራት። ትዕግስትም በረዥሙ ተንፍሳ የቸኮል ካልመሰለህም አለችው። የሱ መልስ ደግሞ እንደውም የዘገየ ይመስለኛል የሚል ነበር። ትዕግስት የመጣችው ለስራ ጉዳይ ነበር። ግን በዚህ ሁኔታው ተረጋግቶ ስለ ስራ የሚያወራ ስላልመሰላት በቃ ነገ እመጣለሁ፣ መልካም የፍቅር ምሽት ይሁንልህ ብላ ወጥታ ሄደች። ናሆም ቆይ እንኳን አላላትም። እሷ ከመውጣቷ ወጥቶ ወደ ሰላም ሄደ። አሁን ወደ ቤት መሄድ ትችያለሽ፣ በኋላ በጊዜ እንገናኝ በማለት እረፍት ሰጣት። እሷም ሳታቅማማ ወጥታ ወደ ቤቷ ሄደች። አክስቷ ከሞተች ጀምሮ ጥቁር ልብስ አላወለቀችም። አሁን ለራት የሚሆን ግን ጥቁር የሆነ ልብስ ለማግኘት ቁምሳጥኑን እያመሰች ነው። ድንገት በሩ ተንኳኳ። በዚህ ሰዓት ማነው በማለት እያማረረች በሩን ከፈተችው። ተመስገን ነበር ያንኳኳው። ዛሬ በጊዜ መምጣትሽን ልጆች ነገሩኝ። ምን ነው አሞሻል እንዴ? በማለት ጠየቃት። ቢኮራረፉም በመሃላቸው ቂም ማቆየት አይፈልጉም። ሰላም የራት ግብዣ እንዳላት ነገረችው። ይህኔ የተመስገን ፊት ተቀየረ። ከማን ጋር ነው የራት ግብዣው? ሊጎዱሽ ስለሚችሉ አብሬሽ መሄድ አለብኝ አላት። ሁልጊዜም እንደ ልጅ ስለሚያያት ተናደደች። ሁሉም ሰው መጥፎ አይደለም፣ ደግሞ አብረኸኝ እንድትሄድ አልፈልግም። ምክንያቱም የምቆየው ከማይጎዳኝ ሰው ጋር ነው አለችው። ማነው በማለት ጠየቃት። ልትነግረው አልፈለገችም ነበር፣ ግን ሲጨቃጨቃት ነገረችው። ከናሆም ጋር ነው የማመሸው፣ ስለዚህ ምንም የሚያስጨንቅህ ነገር አይኖርም አለችው። ተመስገን ተነስቶ በሩን ከወደ ውስጥ ቆልፎ ቁልፉን ኪሱ ውስጥ አደረገው። ምን ለማድረግ እየሞከርክ ነው? ያመሃል እንዴ? አለችው በቁጣ። አዎ ያመኛል። ነፍስ ካወቅኩበት ጊዜ ጀምሮ ሚስቴ ናት እያልኩኝ ስወዳትና ሳፈቅራት የኖርኳት ሴት ከእጄ ስትወጣ ዝም ብዬ ላያት አልፈልግም አለ። በሱ ልብ ውስጥ የነበረችው ልዕልት እሷ ብትሆንም በእሷ ልብ ውስጥ ግን ልዑሉ አልነበረም። የኔ ናት ቢልም እሷ ግን የሱ እንደማትሆን ታውቃለች። ዛሬ ቁርጡን ልታሳውቀው አሰበች። በሩን ክፈትልኝ፣ በማይመለከት ውስጥ አትግባ። ከኔ ፍቅር እንደያዘ አውቃለሁ፣ ግን ይሄ የማይሆን ነገር ነው። እኔ የምወደው ሰው አለ አለችው። ግን ተመስገን ይሄን አላመነም። እንደማፈቅርሽ ካወቅሽ ትልቅ ነገር ነው። በቃ የኔ ብቻ እንድትሆኝ ነው የምፈልገው ሲላት እሷም እስከ መጨረሻው ልቡን የሚሰብረውን ነገር ተናገረች። አንተ ለኔ የምትመጥነው እንዳይደለም፣ ገንዘብ የለም፣ እንዲሁም የኔ ምርጫ አይነት ወንድ መሆን አትችልም። ላፈቅርህም አልችልም። ከቻልክ ሕይወቴን አትበጥብጥ በማለት ሰበረችው። በአሁኑ ግን ዳግም እንዳይነሳ አድርጋ ነው የሰባበረችው። እሷ ከሷ እንዲርቅ ለማድረግ ነው እንጂ ድሃ በመሆኑ አይደለም። ከሱ ከወንድምነት ውጪ ሌላ ፍቅር የላትም። ስለዚህ የእሷን ሕይወት ከሚበጠብጠው እንዲሁም እሷ አዲስ ቤት እንዲለምድ ከሷ መራቅ አለበት። ለዛም ነው ይህን ለራሷ የሚደብር ነገር የተናገረችው። ተመስገን ምንም ሳይናገራት በሩን ከፍቶ ወጣ። ከልጅነቷ ጀምሮ ያውቃታል፣ ግን አንድም ቀን የዚህ አይነት ነገር ትናገራለች ብሎ አስቦ አያውቅም። ፈጠነም ዘገየም የኔ ናት የሚል ተስፋ ነበረው። አሁን ግን ተስፋው ብን ብሎ ጠፍቷል። ሰላም ለባብሳ ከናሆም ጋር ራት ለመብላት ወጣች። እንደፈለገችው ራት ላይ የፍቅር ጥያቄ ያቀረበላት እሺ ለማለት አላቅማማችም። ናሆምም ያልጠበቀውን መልስ ነው ያገኘው። የማትቀበለው መስሎት ነበር፣ ግን ተቀበለችው። ከዛ በኋላ በይፋ ፍቅር ጀመሩ። ተመስገንንም ከዛ ቀን በኋላ አይተው አታውቅም። አንድ ቀን ጠዋት እናቱ ወደ ቤቷ መጣች። ልጄ ባንቺ ምክንያት ብን ብሎ ጠፋ፣ አንቺ የተረገምሽ፣ ልጄ ከኔ እንዲርቅ አደረግሽው በማለት ጮኸችባት። ሰላም ደነገጠች። እኔ ምን አደረግኩ ደግሞ ሴት ይጠፋል አለች። አሁን የተመስገን ጉዳይ አሳሰባት። እናቱ ያለማቋረጥ እየሰደበቻት እያለ ናሆም ወደ ቤት ገባ። ይህኔ የተመስገን እናት ንዴቷ ጨመረ። በሁለታችሁ ምክንያት ነው እያለች እየጮኸች ነው። ናሆም ምን እንደተፈጠረ ጠየቃት። እሷም የተፈጠረውን ሁሉ ነገረችው። በዚህ ምክንያት ናሆም ፈጣን ውሳኔ ወሰነ። በቃ እንጋባና አብረን መኖር እንጀምር፣ ይህንንም ሰፈር መልቀቅ አለብሽ አላት። የናሆም ፍጥነት ቢያስደነግጣትም ፈጠነም ዘገየም ይሄ መሆኑ ስለማይቀር ባንዴ ይሻለችው። ሰላም ተመስገን የት እንደሄደ እንኳን ሳታረጋግጥ ከዛ ሰፈር ጠቅልላ ወጣች።
አሁን አዲሷ ሰላም ነኝ፣ ከዚህ በኋላ ወደ ኋላ መመለስ የለም በማለት ሰፈሯን ተሰናበተች። ቀለል ያለ የሰርግ ፕሮግራም ነበር። የቢሮ ሰራተኞች ብቻ ናቸው የተገኙት። ሁለቱም የሩቅም ሆነ የቅርብ ዘመድ የላቸውም። አሰፋ ሰርጉ ላይ ተገኝቷል። ትዕግስት ግን አልተገኘችም። ናሆምና ትዕግስት በጣም ቅርብ ናቸው። በዚህ የደስታ ቀኑ አብረው መሆን ነበረባት፣ ግን በስራ አማካኝነት አልተገኘችም። ለስራ ወደ ውጭ ሄጄ ነበር ብላ ሰርጉ ካለፈ ከአንድ ሳምንት በኋላ ነበር የመጣችው። ናሆምና ሰላም አዲስ ሕይወት ጀመሩ። ሰላም የቤት እመቤት ሆነች። ከአንድ ዓመት በኋላ ሴት ልጅ ወለዱ። ልጅ ከወለዱ በኋላ ግን የናሆም ጸባይ ቀስ በቀስ እየተቀየረ ሄደ። ወደ ቤት የሚመጣው አምሽቶ ነው። አንዳንዴ ያመናጭቃታል። እንዲሁም እየማገጠባት እንደሆነ እየተጠራጠረች ነው። ግን እሷ ፍቅሯን አልቀነሰችም። ትዳሯን እንዲስተካከል ሁልጊዜም ወደ ቤተ ክርስቲያን ትሄዳለች። ፈጣሪ ለሰጣት ነገር አመስግና ሌላውን የተመሰቃቀለውን ነገር እንዲያስተካክልላት ትጠይቀዋለች። እንደ እግዚአብሔርን ደጅ መጥናት ከጀመረች ቆይታለች። አሁን እዚህ ደርሳለች። ዛሬም በጠዋት ተነስታ ሰራተኛዋ ልጇ እንድትንከባከብላት በመስጠት ወደ ቤተ ክርስቲያን ሄደች። ከቤት ስትወጣ ናሆም ቤት አልነበረም። የት እንዳደረ አታውቅም። ስትደውልለት አልመጣም። አርፈሽ ተኚ በማለት ተቆጥቷት ነበር። ተንበርክካ እባክህ አምላኬ የናሆምን ልብ ወደ ቀድሞ መልሰው ብላ ተንሰቅስቃ አልቅሳ ወደ ቤቷ ተመለሰች። ወደ ቤት ስትገባ የጠበቃት ነገር ግን አስደንጋጭ ነበር። ገና አፍ ያልፈታችው ሕፃን ልጇ የለችም። ሰራተኛዋን ከጀርባ መጥቶ ራሷን እንድትስት ካደረገ በኋላ ሕፃኗን ወሰዳት። ሰላም በድንጋጤ ራሷን ሳተች። ስትነቃ ልጄ እያለች መጮህ ጀመረች። ትዕግስትና አሰፋ ከናሆም ጎን ቁጭ ብለዋል። ናሆምም ጭንቀት ውስጥ ነው። ለፖሊስ አመልክተው ከነሱ ምላሽ እስኪያገኙ ስልክ በመጠባበቅ ላይ ናቸው።
ባንተ ምክንያት ነው ልጄ የጠፋችው። እንደ አባትነት ልጠብቃት ሲገባ አንተ ግን ሽኮለሌ ስትል ታድራለህ
በማለት በቁጣ አንባረቀችበት። አንቺ ነሽ ልጄን ያሰረቅሻት በማለት ሰላምን በጥፊ አጮላት። የሁለቱ ባልና ሚስት ጩኸትና ጭቅጭቅ ጣራውን በስቶ ሊወጣ ምንም አልቀረውም። በዚህ መሃል ትዕግስት ጣልቃ ገባች። ፖሊሶቹን እንጠብቅ፣ እስከዛው እናንተ ተረጋጉ፣ ጥፋቱ የሁለታችሁም አይደለም፣ በተለይ ደግሞ ያንተ በማለት እጁን ይዛ እንዲቀመጥ አደረገችው። የኔ አሰፋ ተነስቶ በቃ እኔ ልሂድ፣ አዲስ ነገር ካለ አሳውቁኝ አለ። በዚህ ሁኔታ ውስጥ ሆነው እያየ ወዴት ልትሄድ ነው በማለት ትዕግስት ጠየቀችው። አሰፋ ከቅርብ ጊዜ ወዲህ ከነሱ እየራቀ ነው። እንዲሁም በተለየ ሁኔታ ከትዕግስት ጋር እንደ ድሮ አይደለም። ይህ አዲስ ጸባዩ ደግሞ በምን ምክንያት እንደሆነ እየገባት አይደለም።
ሁላችንም እዚህ ተቀምጠን የምናመጣው መፍትሄ የለም። ወጣ ብል ምናልባት የምናገኘው ነገር ይኖራል። አንቺም እንደኔ ወጥተሽ መፍትሄ ብትፈልጊ የተሻለ ይመስለኛል። እዚህ ተለጥፈሽ እሳት ላይ ጋዝ አታርከፍክፊ
በማለት ኃይለ ቃል በተሞላበት አንደበት ተናግሯት ወጣ። ለዚህ ንግግሩ ማብራሪያ ስለፈለገች ተከትለው በመውጣት አስቆመችው።
ምን ለማለት ፈልገህ ነው?
በቁጣ ነበር የጠየቀችው። እሱም ፊቱን አዙሮ እዚህ ቁጭ ብለሽ ነገሩን አታባብሺ፣ መፍትሄ ፈልጊ ነው ያልኩሽ በማለት በቆመችበት ትቷት ወጣ። ትዕግስት ተመልሳ ወደ ውስጥ ገባች። ስትገባ አሁንም እየተጨቃጨቁ ነው። ትዕግስት አንድ ነገር ተናገረች።
ተመስገን ለሰላም ያለውን ፍቅር እናውቃለን። ምናልባት ለመበቀል ልጃችሁን ወስዷት ይሆናል።
ይሄ መርዝ የሆነ ንግግሯ ሰላምን አበሳጫት። ተመስገን ራሱን እንጂ ሌላን ለመጉዳት አይሞክርም፣ ስለዚህ የማይሆን ነገር አታውሪ አለቻት። ናሆም ግን የትዕግስትን ሐሳብ እያሰላሰለው ነው። ትንሽ ካሰላሰለ በኋላ አዎ እሱ ሊሆን ይችላል አለ። ግን ሰላም አሁንም ተመስገን አያደርገውም ብላ እየተከራከረችለት ነው።
አሁንም ለሱ እየተከላከልሽለት ነው። ምናልባት ማን ያውቃል፣ በድብቅ እየተገናኛችሁም ይሆናል። ልጅቷም የኔ ላትሆን ትችላለች። ይህ ሁሉ ነገር ድራማ ቢሆንስ?
አለ። ሰላም በናሆም ንግግር በጣም አዘነች። እሷ ሁሉንም ነገር እርግፍ አድርጋ እሱን ነው የመረጠችው። ተመስገንን አግኝተው አታውቅም። አሁን ምን አይነት ሁኔታ ላይ እንደሆነ የምታውቀው ነገር የለም። ወዳደገችበት ሰፈር ሄዳ አታውቅም። ግን አሁን ናሆም በመጠርጠሩ በጣም አዘነች።
ከማንም በላይ ጠንቅቀህ ታውቀኛለህ። አንተ ከምታውቀው ነገር ውጪ በድብቅ የማደርገው ነገር የለም። በድብቅ የማገኘውም ሰው የለም። ግን አንተ ጠረጠርከኝ። እኔም ብቻ ሳይሆን ልጅህንም ነው የጠረጠርካት
አለችው። ናሆም የእሷን ንግግር ከምንም አልቆጠረውም።
ይህን ነገር ዛሬውኑ ማስተካከል አለብኝ፣ ተመስገንን ፈልጌ ያገኘዋለሁ በማለት ለመሄድ ተነሳ። ሰላም እኔም አብሬ እሄዳለሁ አለችው። እሱ ግን አብራው እንድትሄድ አልፈለገም። እሷን አትሄጂም ብሎ አስቀርቶ ትዕግስት አብራው እንድትሄድ አደረገ። ሰላም ተንሰቅስቃ አለቀሰች። አሁን እሷን ስላገለላትና ከሌላ ሴት ጋር በመሄዱ አይደለም የምታለቅሰው፣ የኔ የምትላት ብቸኛ ስጦታዋን ስላጣቻት ነው የምታለቅሰው። ልጇን ማግኘት አለባት። ምንም ቢፈጠር ልጇ ካለችላት ምንም አይመስላትም። ቤት ቁጭ ብላ መጠበቅ ስለሰለቻት ተነስታ ወደ ድሮ ሰፈሯ ሄደች። ገና ሰፈሩን ስታየው ደነገጠች። ከተመስገን ጋር እየተሯሯጠች የተጫወተችበትና የምትወደው ሰፈሯ ፈራርሶ አደባባይ ተሰርቶበታል። አካባቢውን በዓይኗ ማተረች። የምታውቀው ሰው የለም። ወደፊት ተራመደች። ፊት ለፊት ያለው የድልድዩን ግንብ ተደግፎ ሲጋራ የሚያጨሰውን ሰው ታውቀዋለች። ሰፈር ውስጥ አለ የተባለ ጉልቤ ነበር። ልክ እንደ ተመስገን ከሁሉም ሰው ጋር ይደባደብ ነበር። ከተመስገን ጋር ተጋጥመው ስላለየላቸውና አሸናፊው ስላልታወቀ ሁለቱም በዝምታ ተገለማምጠው ነበር የሚተላለፉት። አንዳንድ የሰፈር ልጆች ሁለቱን ለማጋጠምና አሸናፊውን ለማወቅ ብዙ ጥረት አድርገው ነበር፣ ግን ሁለቱም ይፈራራሉ። ስለዚህ ተከባብረው መኖርን መረጡ። ያ በጣም የሚወደው ሰፈር ፈርሶ አሁን አደባባይ ቢሆንም አሁንም ከዚህ አልጠፋም። ሰላም ወደሱ ተጠጋች። ከጎኑ ብትቆምም ዞር ብሎ እንኳን አላያትም። ፊት ለፊት ያለውን አደባባይ እያየ ነው።
ከፈረሰ በጣም ቆየ እንዴ?
አለችው። እሱም ሲጋራውን ማገ።
ቆየም ቀረበም ፈርሷል። እኛ የሰፈራ ሰዎች ነበርን፣ ግን ከባህራችን አውጥተው ጣሉን
አለ። አነጋገሩ በጣም ያሳዝናል። በዚህ ሰፈር ያደገ ልጅ ይህንን ሲያይ ማልቀሱ የማይቀር ነው። ሰላም አሁን ወደ መጣችበት ጉዳይ ተመለሰች። ተመስገን የት እንዳለ ታውቃለህ በማለት ጠየቀችው። ተመስገን የት እንዳለ አላውቅም፣ ግን ጎዳና እንደወጣ ሰምቻለሁ። እውነት ይሁን አይሁን አላውቅም አላት። ሰላም ሳታስበው እምባዋ ዱብ ዱብ አለ። ከተመስገን ጋር መጨረሻዬ ይሆናል ብላ አስባ አታውቅም። አሁን ምን ሁኔታ ውስጥ እንዳለ አታውቅም። የምትጠይቀውም ሰው የለም። እያለቀሰች ተመለሰች። ተመስገን እኔን ለመጉዳት ልጄን አይወስዳትም፣ እሱ በጭራሽ አያደርገውም እያለች ብቻዋን ታወራለች። ወደ ቤት ስትመለስ ናሆምና ትዕግስት ተመልሰው ነበር። የት ሄደሽ ነው ብሎ ጮኸባት። ምንም ሳትመልስለት ቁጭ አለች። ተመስገንን አግኝቶት እንደሆነ ብላ ጠየቀችው። ግን ናሆም የምጠረጥረው ሰው አለ ብሎ ለፖሊስ ነው ያመለከተው እንጂ በራሱ መንገድ አልፈለገውም። ፖሊሶች አሁን ተመስገንን በመፈለግ ላይ ናቸው። እሱ ሲገኝ ምናልባት ልጄን ያገኟት ይሆናል በማለት ተነፈሰ። በዚህ መሃል ወደ ሰላም ስልክ መልእክት ገባ። ናሆምና ትዕግስት አይናቸው ሰላም ላይ ሆነ። ሰላም መልእክቱን ከፈተችው። የተጻፈው ነገር አልገባትም። ደጋግማ እያነበበችው ነው። ይህኔ ናሆም ስልኩን ከእጇ ቀምቶ አነበበው።
ልጃችንን አሁን በደንብ እየተንከባከብኳት ነው፣ አትጨነቂ። አሁን አንቺ ነሽ የቀረሽው፣ አንቺም ትመጫለሽ
የሚል መልእክት ነው የተላከው። የናሆም ፊት እያየችው ተቀያየረ። ከሰውነት ወጥቶ ሰይጣን ሆነ። ሰላምን ይደበድባት ጀመር። ትዕግስት ቁማ እያየች ነው። ለመገላገል እንኳን አልሞከረችም። ስለዚህ መልእክት የምታውቀው ነገር የለም። ለምን እንደሚደበድባትም አታውቅም። በመጨረሻም ናሆም ከቤት አስወጥቶ ከዚህ በኋላ ዓይንሽን ላየው አልፈልግም አላት። በማታውቀው ቁጥር የተላከውን የውሸት መልእክት አንብቦ ከቤት ማባረሩ በጣም ያናድዳል። ለብዙ ጊዜ ሚስቱ ነበረች። የፍቅር ጥያቄውንም ከወደሱ የመጣ ነበር። ግን አሁን ይህም በማድረጉ አንድ የተረዳችው ነገር ቢኖር እሷን ከቤት ለማባረር ምክንያት እየፈለገ እንደነበር ነው። እሷን አስወጥቶ በሩን ዘጋባት። ሰላም እየጮኸች ታለቅሳለች። እኔ ምንም የማውቀው ነገር የለም፣ እባክህ በኋላ የሚቆጭህን ነገር አታድርግ ትላለች። በር ላይ ተንበርክካ እያለቀሰች እያለ አሰፋ መጣ። እንደዚህ ሆና ሲያያት በጣም ደነገጠ። ወደ እሷ ጠጋ ብሎ ምን ተፈጠረ በማለት ጠየቃት። እሷም እያለቀሰች የሆነውን ነገረችው። አሰፋ በንዴት በሩን በኃይል አንኳኳው። ናሆምና ትዕግስት ተከታትለው ወደ በሩ በመምጣት በሩን ከፈቱት።
አንተ ሰውዬ እያበድክ ነው እንዴ? እንዴት ነው ይህንን ነገር ያመንከው? ደግሞስ ተረጋግተህ ብታጣራ አይሻልም ነበር?
በማለት ተናገረው።
ከእኔ ጎን ከመቆም ይልቅ ለዚች ባለጌ ትከላከልላታለህ? ለነገሩ ካንተም ጋር ታሪክ ይኖራችሁ ይሆናል
አለው።
ይህ ንግግሩ ቡጢ እንዲቀምስ አደረገው። አሰፋ ናሆምንም እንደዚህ ደብድቦት አያውቅም። እስኪበቃው ድረስ ደብድቦ በንቀት ምራቁን ተፋበት። ከዛም ወደ ሰላም በመሄድ እጇን ይዞ ከመሬት አነሳት። ይዟት ወደ ቤት ሄደ። ቤት ስትገባ ያሰፋ ባለቤት ጽጌሬዳና ልጆቹ ነበሩ። ጽጌ ሰላምን በጥሩ ሁኔታ ነው የተቀበለቻት። ልክ እንደ ታላቅ እህት እቅፏ ውስጥ አስገብታ ጸጉሯን እየደባበሰች አይዞሽ ሁሉም ያልፋል አለቻት። ሰላም ናሆም ያደረገውን ነገር አሁን ድረስ ማመን አልቻለችም። አሰፋ ሰላምን ቤት ከጽጌ ጋር እንድትሆን አድርጎ መልእክት የተላከበትን ቁጥር ይዞ ወደ ፖሊስ ጣቢያ ሄደ። ሰዓቱ እየመሸ ስለሆነ ነገ እናሳውቅሃለን፣ አሁን ወደ ቤት ሂድ አሉት። አሰፋ ሕፃኗን ለማግኘት ከናሆም በላይ እየለፋ ነው። ሰላም አሁንም እያለቀሰች ነው። ልጄ ብቻ ናት ያለችኝ ዘመድ፣ ከሷ ውጪ ብቸኛ ነኝ እያለች ታለቅሳለች። ተመስገን እኔን ሊጎዳኝ አይችልም፣ ይሄን መልእክት የላከው ሰው እኔን ለማሰቃየት ነው አለች። አሰፋና ጽጌ በአይን ከተነጋገሩ በኋላ አሰፋ አንድ አሳዛኝና አስደንጋጭ ነገር ነገራት።
ተመስገን ያንቺን ሕይወት ሊበጠብጥ አይችልም፣ ከማንም በላይ ያስብልሻል። ግን አሁን ተመስገን
በማለት ንግግሩን አቆመ። ግን ከሚለው ንግግሩ ቀጥሎ ያለውን መስማት ትፈልጋለች።
ግን ምን ንገረኝ
አለችው። አሰፋም በረዥሙ ተንፍሶ ነገራት።
አሁን ተመስገን በሕይወት የለም። በሕይወት እያለም ላንቺ ነበር የሚያስበው። አሁንም አፈር ውስጥ ነው፣ አይጎዳሽም
አላት። ሰላም ውስጧ ሲሞት ተሰማት። ከማልቀስ ውጪ ምንም መናገር አልቻለችም። አሰፋ ሰው ከልቡ ሲያዝንና ሲሰበር ሰውነቱ ሳይቀር ኩርማን እንደሚያክል ያየው በሰላም ነው። ባንዴ ሰውነቷ ተሸማቀቀ። ፊቷ ክሰል መሰለ። ያለማቋረጥ የሚፈሰውን እንባዋን ማየት የበለጠ ያሳቅቃል። እነሱንም አስለቀሰቻቸው። አሰፋ ስለ ተመስገን ሌላ የሚነግራት ነገርም አለ። አንድ ወረቀት አምጥቶ ሰጣት። ማንበብ አልቻለችም። ምንድነው? አንተ አንብበው፣ እኔ ማንበብ አልቻልኩም አለችው። አሰፋ ወረቀቱን ጠረጴዛው ላይ አስቀምጦ አጠር አድርጎ ነገራት። የወረቀት ላይ የሰፈረው ተመስገን ያለውን ብቸኛ ቤት ላንቺ እንዳወረሰሽ የሚናገር ወረቀት ነው አላት። አሁን ይበልጥ አስለቀሳት። ተመስገን እሷን ከማስደሰትና ከመጠበቅ ውጪ ሌላ መጥፎ ሐሳብ አልነበረውም። ተመስገንን ለመጨረሻ ጊዜ ያየችው አንተ ደሃ ነህ፣ የምፈልገው ወንድ አይነት አይደለህም ብላ የተናገረችው ቀን ነበር። ከዛ በኋላ አላየችውም። እናቱ ልጄ ባንቺ ምክንያት ርቆ ሄዷል እያሏት ነበር። ተመስገን ሰላም በተናገረችው ቃል ልቡ ክፉኛ ተሰብሮ ነበር። ከዛ በኋላ ለሷ የምመጥነው እንዳደለውም ብሎ አሰበ። ከዛ ሰፈር ርቆ ሄደ። ሌላ ሰው ላይ የሚጠላውን ሱስ እሱ ላይ ተፈጠረ። ውሎና ዳሩ ጎዳና ላይ ነበር። የሌለበትን ስርቆት ጀመረ። የጎዳና ሕይወቱ በጣም የሚያስጠላ ቢሆንም ተስፋ ለቆረጠው ተመስገን ግን ተስማምቶታል። እዛው ጎዳና ላይ ብዙ ጊዜ ቆየ። ሰላምን ግን መርሳት አልቻለም። በጣም እየናፈቀችው ነው። ፊት ለፊቷ ቆሞ አይኖቿን ማየት ተመኘ። ግን አሁን ከሕይወቷ አስወጥተው የሌላ ወንድ ሆናለች። ቢያንስ ተደብቄ በርቀት ሊያት በማለት ትሰራበት ወደ ነበረው የናሆም ድርጅት ሄደ። ከመግቢያው ትንሽ ራቅ ብሎ ቆመ። የድርጅቱ ጥበቃ የተመስገንን ሁኔታ ስላጤነው ወደሱ በመሄድ እዚህ መቆም አይቻልም አለው። ተመስገንም ጥበቃውን የአቶ ናሆም ባለቤት እዚህ ጠብቀኝ፣ ባለቤቴ የማይለብሳቸው ልብሶች ስላሉ ከስራ ስወጣ አቀብልሃለሁ ብላኛለች በማለት ነጭ ውሸት ዋሸ።
ወይዘሮ ሰላም መልካም ሴት ናት፣ ግን እኮ ስራ ካቆመች ቆየች፣ ወደዚህ መጥታ አታውቅም
አለው። አሁን አንድ መረጃ አገኘ። እሺ በቃ ወደ ቤት እሄዳለሁ፣ ልብሱ ለኔ አስፈላጊ ነው አለው። ተመስገን እንደምንም ብሎ በብልጠት የቤቷን አድራሻ ከጥበቃው ተቀበለ። ከጥበቃው ጋር ቆመው እያወሩ እያለ የናሆም መኪና ወጣች። ተመስገን ፊቱን ወደ ኋላ አዙሮ ቆመ። ትዕግስትም ከናሆም ጋር አብራለች። እነሱ እንደወጡ ጥበቃው በንዴትና በጩኸት ማውራት ጀመረ። ይችን ሴት አልወዳትም፣ እባብ ናት። የሚገርም ያችን ምስኪን ሴት እየተጫወቱባት ነው አለ። ሰላም እዚህ እየሰራች እያለ ለጥበቃው አንዳንድ ነገር ታግዘው ነበር። ለዛም ሰላምን ያከብራታል፣ ይወዳታል። ተመስገን ስለ ትዕግስትና ናሆም ማወቅ ስለፈለገ ጥበቃውን አጥብቆ ጠየቀው። እነዚህ ክፎች ያቺ ደግ ሴት ላይ ምን አድርገው ነው አለው። ጥበቃውም አይኑን ቡዝዝ አድርጎ መሬት መሬቱን እያየ ስለ ናሆምና ትዕግስት ማውራት ጀመረ። እነዚህ ሰይጣኖች በድብቅ እየማገጡ ነው። ቢሮ ውስጥ ሳይቀር ቀበቶውን ፈቶ አይቼዋለሁ። ሁሉም ሰራተኛ ከወጣ በኋላ እነሱ እዚህ ይቆያሉ። እናም ብዙ ጊዜ የማይገባ ነውር ነገር አይኔ አይቷል። ልነግራት ፈልግ ነበር፣ ነገር ግን የልጆች አባት ነኝ፣ ስራዬን አጣለሁ ብዬ ፈራው በማለት ለተመስገን ነገረው። ተመስገን በጣም ተናዷል፣ ግን ጥበቃው እንዲያውቅበት አልፈለገም። ትንሽ ከጥበቃው ጋር ሲያወራ ቆይቶ ወደ ሰጠው አድራሻ ሄደ። ቤቱን ከወደ ውጭ ሲያየው በጣም ተደመመ። ሰላም እዚህ ውስጥ መኖሯ ያስደስታል፣ ግን ሰላማዊ ሕይወት እየኖረች እንዳልሆነ ጥበቃው ከነገረው ነገር መረዳት ችሏል። ቆሞ መጠበቅ ጀመረ፣ ግን ከግቢ ወጥታ ሊያያት አልቻለም። ጠበቀ፣ የለችም። በሁለተኛው ቀንም መጣ፣ ሊያያት አልቻለም። ከዛ በኋላ ደጋግሞ ቢመጣም ሊያያት ስላልቻለ አንድ ነገር አሰበ። በሩን አንኳኩቶ ሰላም ሊላት ቆርጧል። ወደ በሩ ሲራመድ ከጀርባው አንድ ሰው ትከሻውን ያዘው። ተመስገን ደነገጠ። ናሆም ነው ብሎ አስቧል። ናሆም ነው ብሎ አስቦ የደነገጠው ናሆምን ፈርቶ ሳይሆን የሰላምን ሕይወት እበጠብጣለሁ ብሎ ነው። በቀስታ ወደ ኋላ ዞረ። ከኋላው ቆሞ የነበረው ናሆም ሳይሆን አሰፋ ነው። አሰፋና ተመስገን ይተዋወቃሉ። የሰላም አክስት የሞተች ጊዜ አብሮ ነበር ሐዘንተኛውን ሲያስተናግዱ የነበረው። እዚህ ምን ትሰራለህ? አለው አሰፋ ተመስገንን ከላይ እስከታች እያየው። ተመስገን በጣም ተጎሳቁሏል። የለበሰውም ያደፈና የተቀደደ ነው። ሰላም ናፈቀችኝ። እዚህ ያለሁት እሷን ለመረበሽ አይደለም። እመነኝ፣ ናፍቃኝ ነው። አንዴ ካየኋት ድጋሚ ተመልሼ አልመጣም በማለት አለቀሰ። ሁኔታው በጣም የሚያሳዝን ነበር። አሰፋ ትንሽ ካሰበ በኋላ እሷ ልታይ አይገባም፣ ግን አንተ እንድታያት አግዝሃለሁ አለው። ተመስገን የፈለገውም ይሄንኑ ነበር። እሺ አመሰግናለሁ በማለት በደስታ የአሰፋን እጅ አገላብጦ ሳመው። አሰፋ ወደ ውስጥ ገብቶ ለትንሽ ደቂቃ ቆየ። ከዛም መኪናዬን ውጪ ነው ያቆምኩት፣ እስከ ውጭ ሸኝኝ ብሎ ይዟት ወጣ። የዛሬው ያሰፋ ሁኔታ ግራ ቢያጋባትም አሰፋ ነውና እምቢ ልትለው አልቻለችም። ፊቷን ተመስገን ወዳለበት አቅጣጫ ዙራ እንድትቆም አደረጋት። ተመስገን በርቀት ተደብቆ እያያት ነው። በጣም ወፍራለች፣ ግን የሚያውቃት ሰላም ናት። ፈገግታዋ ከፊቷ እንዳለ ነው። እንደ ልጅ በቲሸርቱ እምባውን እየጠረገ ያያታል። ከደቂቃ በኋላ ወደ ውስጥ ገባች። አሰፋ ተመልሶ ወደ ተመስገን መጣ። የምትፈልገውን አገኘህ? ከዚህ በኋላ እንዳትመጣ፣ ደስተኛ ህይወት ነው እየኖረች ያለችው አለው። ተመስገን ጥበቃው የነገረውን ነገር አስታወሰ። ስለ ጓደኛ ላንተ መናገር ቢከብድም አንተ ጥሩ ሰው ስለሆንክ ታስተካክለዋለህ ብዬ ስለማስብ ልንገርህ። ናሆም ሰላም ላይ እየማገጠባት ነው። እባክህ ሰላም እንዳታዝን ይሄን ነገር አስተካክለው አለ። አሰፋ ደነገጠ። የዓመታት ጓደኛው እየማገጠ ነው ብሎ ማሰብ ይከብዳል። ምክንያቱም ይሄን ነገር አልጠረጠረም። የኔ ጓደኛ አንተ የምትለው አይነት ወንድ አይደለም። ስለ ሰላምም ይሄን ያክል መጨነቅ የለብህም። ደግሞ ያመመህ ይመስለኛል። ካገኘው ሰዓት ጀምሮ ያለማቋረጥ እያሳልክ ነው አለው። ተመስገን ካመመው ቆይቷል። በሱስና በቅዝቃዜ ምክንያት በጣም ታሟል። እኔ ደህና ነኝ፣ ግን እባክህ ሰላም እንዳታዝን አደራ አለው። አሰፋ ተመስገን በጣም እያሳዘነው ነው። በቃ የምትፈልገው ነገር ካለ በዚህ ቁጥር ደውለህ አግኘኝ በማለት ስልክ ቁጥሩን ሰጥቶት ተሰናበተው። ዛሬ ለተመስገን ትልቅ ቀን ነው። ከብዙ ጊዜ በኋላ ሰላምን አያት። አንድ የከፋው ነገር ቢኖር ናሆም የሚሰራው ስራ ነው። ናሆም በዚህ ብልግናው ከቀጠለ ያሳዝናታል ብሎ ፈርቷል። አሰፋ ከተመስገን ጋር ከተለያየ ሰዓት ጀምሮ ውስጡ እየተረበሸ ነው። ናሆም እብድ ያለ ፍቅር ይዞት ነው ሰላምን ያገባት እና ለምንድነው የሚማግጥባት እያለ ራሱን ይጠይቃል። ለቀናት ከራሱ ጋር ነው ሲያወራ የነበረው፣ ግን አላስችለው ሲል ለባለቤቱ ለጽጌ አማከራት። ተመስገን የነገረውን ሲነግራት እሷ አልገረማትም። ምነው ዝም አልሽ በማለት ደጋግሞ ጠየቃት። ጽጌም አሰፋን አተኩራ እያየች ግን ከማን ጋር እንደሚማግጥ አልነገረህም በማለት ጠየቀችው። እሱም አልነገረኝም በማለት ጭንቅላቱን አነቃነቀ። ድጋሚ አንተስ ከማን ጋር እንደሆነ የጠረጠርከው ነገር የለም አለችው። አሁንም እኔ ምንም አላውቅም አላት። ናሆም የሚማግጠው ከትዕግስት ጋር ነው። ትዕግስት ናሆምን ታፈቅረዋለች። ይህን መገመት እኮ ቀላል ነው አለችው።
የጽጌን ጥርጣሬ ከእውነት የራቀ ነው አላት። አንቺ ትዕግስትን ስለማትወጃት ነው እሷ ላይ ለጠፍሽባት። ትዕግስት እኮ የረዥም ዓመት ጓደኛችን ናት። ደግሞ እንደዛ ቢሆን ናሆም ይነግረኝ ነበር አላት።
እንግዲያውስ ዝም ብለህ ተጃጃል የኔ ጅል
በማለት ይህን ርዕስ ዘጋችው። አሰፋ አሁን ይህን ነገር ለማጣራት ወስኗል። ወደ ናሆም በመደወል ዛሬ ማታ ወጣ ብለን አንድ ሁለት እንበል አለው። ትዕግስትም እንድትገኝ ንገራት አለው። እንደ ድሮው ሶስታቸው ብቻ ለመዝናናት ወጡ። አሁን እንደ ከዚህ ቀደሙ ሳይጠራጠር አብሮ ሊዝናና ሳይሆን እያንዳንዱን እንቅስቃሴያቸውን ለመከታተል ነው የሄደው። በግልጽ ሊጠይቃቸው ነበር፣ ግን ሚስቱ ሳቀችበት። አዎ በድብቅ ፍቅራችንን እየቀጨን ነው የሚሉ መሰለ እንዴ? መጀመሪያ በደንብ ተከታተላቸው፣ ከዛ እርግጠኛ ከሆንክና ማስረጃ ካገኘ በኋላ በግልጽ ትጠይቃቸዋለህ ብለዋለች። ይሄ ነገር እውነት ከሆነ ግን በጣም ያዝናል። ጓደኞቹ ንጹሃን ሰላምን መጉዳታቸው ያናድደዋል። እሱም የተሳተፈበት ያክል ነው የሚሰማው። አብረው ቁጭ ብለው እየጠጡ እያለ ለምን ለሰላም አትደውልላትም? እሷም ከኛ ጋር ብትዝናና ጥሩ ነው አለው። ይህኔ ናሆምና ትዕግስት ተያዩ። ናሆም አይ እሷ መምጣት አትችልም፣ ደግሞ እንደዚህ አይነት ቦታ መገኘት አትፈልግም አለ። ትዕግስትም ከናሆም ንግግር ቀጥላ ተናገረች።
እዚህ ቦታ ላይ ብትገኝ አስበኸዋል?
በማለት ላንቃዋ እስኪሰነጠቅ ሳቀች። አሰፋ እቅዱ እንዳይበላሽ ምንም ነገር አልተናገረም። አብሮ ስቆ ዝም አለ። ትንሽ ከቆዩ በኋላ በቃ እንሂድ አላቸው። ገና እኮ ነው፣ እንደውም አንተ መሄድ ትችላለህ፣ እኛ ትንሽ እንቆይ አሉ። አሰፋ በቃ ወደ ልጆቼና ሚስቴ ብሄድ ይሻላል በማለት ተሰናብቷቸው ወጣ። የወጣው ግን እንዳለውም ወደ ቤቱ ሊሄድ ሳይሆን ሲወጡ ሊከታተላቸው ስላሰበ ለመደበቅ ነው። እየጠጡ ብዙ ይቆዩ ይሆናል ብሎ አስቦ ነበር። ግን ብዙም ሳይቆዩ እርስ በርስ እየተደጋገፉ ወጡ። የናሆም መኪና ውስጥ ገብተው ቁጭ አሉ። አሰፋ ተደብቆ እያያቸው ነው። እንደገቡ ያየውን ነገር ማመን አቃተው። ትንፋሽ እስኪያጥራቸው እየተሳሳሙ ነው። ሲጨርሱ ናሆም መኪናውን አስነስቶ መንገድ ጀመሩ። አሰፋ ከመደንገጡ የተነሳ እጁ እየተንቀጠቀጠ ነው። እንደምንም ራሱን አረጋግቶ ተከተላቸው። የሄዱት ወደ ናሆም ቤት ወይም ደግሞ ወደ ትዕግስት ቤት አይደለም፣ አልጋ ቤት ነበር የሄዱት። ተቃቅፈው ወደ ውስጥ ገቡ። በጣም ነበር ያዘነው። ወዲያው ለሚስቱ ለጽጌ ደውሎ አንቺ ልክ ነበርሽ፣ ይኸው ተቃቅፈው አልጋ ቤት ገቡ፣ ልጆቻችንን አደራ ገብቼ ሁለቱንም ገድዬ እጄን ለፖሊስ ሰጣለሁ አላት። ጽጌ ደነገጠች። አሰፋ በራሱም ሆነ በሰው ላይ ክህደት ሲፈጸም ማየት በጣም ያናድደዋል።
ተረጋጋ፣ በዚህ መንገድ አይደለም የምናደርገው። ከምንም በላይ ለሰላም አስብ። እሷን ከነዚህ ሰይጣኖች እናላቅቃታለን
በማለት አረጋጋችው። ከዛ ቀን በኋላ አሰፋ ከራሱ ጋር አይደለም። ለሰላም ሊነግራት ሞክሮ ነበር፣ ግን አልቻለም። ተው የምታደርገው ነገር ትክክል አይደለም ብሎ ጓደኛውን ለመቆጣት አስቦ ወደ ቢሮ ሄደ። ግን ጓደኛው ቢነግረውም ድንጋይ ላይ ውሃ ማፍሰስ ስለሆነ ምንም ሳይለው ተመለሰ። አሰፋ በመጨረሻ በጓደኛው ላይ አንድ ሴራ ማሴር ጀመረ። ሚስቱ ጽጌም እያገዘችው ነው። ሰላም ይህን ነገር ስታውቅ እንዳትጎዳና መደገፊያ ትከሻ እንዲኖራት ከተመስገን ጋር ለማስታረቅና ለማቀራረብ አሰቡ። ግን ደግሞ የተመስገንን አድራሻ አያውቁትም። ጎዳና እንደሆነ ቢያውቁም አዲስ አበባ ሰፊ ከተማ ናት እና የት ብለው ይፈልጉት። የተወሰነ ቀን ተመስገንን ለማግኘት ጎዳና ለጎዳና ሲንከራተቱ ቆዩ። ግን አላገኙትም። ገንዘብ ከፍለው ማስፈለግም ጀምረዋል። ግን ተመስገን አልተገኘም። ተስፋ ቆርጠው በተቀመጡበት ማግስት ራሱ ተመስገን ወደ አሰፋ ደወለ። ተመስገን መሆኑን ሲያውቅ በጣም ነበር የተደሰተው። ያለበት ድረስ መጥቼ ላናግርህ እፈልጋለሁ ሲለው በጣም ደነገጠ። ሰላም የሆነችው ነገር አለ እንዴ በማለት ጠየቀው። ሰላም ደህና ናት አለው። ከዛም ተመስገን ወደ አሰፋ ቤት ለመሄድ ተስማማ። ለጥብቅ ጉዳይ ነው ስላለው ፈጥኖ ነበር የመጣው።
ሰላም የሆነችው ነገር ካለ እባክህ ቶሎ ንገረኝ
አለው። ጽጌ ሻይ ብታቀርብለትም አልጠጣውም።
አንተ ያልከኝ ነገር ልክ ነው እና አሁን እየማገጠ ነው። ስለዚህ አንድ ነገር አስቤያለሁ
በማለት ከጽጌ ጋር የመከሩትን ነገረው። በዚህ ውሳኔያቸው በደስታ የሚፈነድቅ መስሏቸው ነበር። ግን ያልጠበቁትን ነገር ነው የተናገረው። እኔ ከሰላም ጋር መሆን አልችልም፣ ሌላ መፍትሄ መፈለግ ይኖርብናል አላቸው። ይህን ያለበት ምክንያትን ለማወቅ ሁለቱም ጓጉተዋል።
ምክንያቱም ተመስገን ሰላምን በጣም እንደሚያፈቅራት ነው የሚያውቁት። ተመስገን ምክንያቱም መናገር ባይፈልግም በጣም እየተጫኑት ስለሆነ ነገራቸው። እኔ መሞቼ እየተቃረበ ነው። የአንጀት ካንሰር ታማሚ ነኝ። የቀረኝ ትንሽ ጊዜ ነው አላቸው። ሁለቱም በጣም ነበር የደነገጡት። ጽጌ ከመደንገጥ አልፋ እያለቀሰች ነው። እሱ ግን ምንም አልፈራም። ሞት ወደ እኔ እስኪመጣ እየጠበቅኩ ነው፣ ግን የሰላም ሕይወት ተስተካክሎ ማየት እፈልጋለሁ አላቸው። ከዚህ በኋላ እዚህ እኛ እንንከባከባለን፣ አብረን የሰላምን ሕይወት እናስተካክለዋለን አሉት። እሱም ፈቃደኛ ሆነ። እናቱን ከቀበረ 2 ወር ሆኖታል። የመጨረሻ እረፍቱን ከነአሰፋ ጋር ለማድረግ ወሰነ። ምን እንደሚያደርጉ እቅድ ማውጣት ጀመሩ። አልፎ አልፎም በድብቅ ሰላምን እንዲያያት ያግዘው ነበር። አንድ ምሽት ላይ ተመስገን ለአሰፋ ወረቀት ሰጠው። አሰፋም ወረቀቱን አነበበው። ባለ 3 መኝታ ኮንዶሚኒየም ቤት ለሰላም የተሰጠ እንደሆነ የሚገልጽ ነው። የነተመስገን ሰፈር ሲፈርስ የተሰጣቸው ለውጥ ነው። ሰላም ቀድማ ቤቱን ስለለቀቀች አላገኘችም። እነሱ ግን አግኝተው ነበር። ከዛም ተመስገን ቤቱን አከራየው። እንደሚሞት ሲነገረው ቤቱን በሰላም ስም አደረገው። ይሄ ድርጊቱ የሚያስደስትና የሚያስለቅስ ነው። ለሰላም ያስብላታል። እንደሚሞት እያወቀ እንኳን የሚጨነቀው ስለሷ ነው። በጣም የሚያሳዝነው ብዙም ሳይቆይ ነበር የሞተው። ነፍሱ ልትወጣ ሲያጣጥር የአሰፋንና የጽጌን እጅ አጥብቆ በመያዝ ከልቡ አመሰገናቸው። ከዛም ሰላምን ለእናንተ አደራ ሰጥቻችኋለሁ በማለት ወደ ዘላለም ቤቱ ሄደ። አሰፋ ከዛ በኋላ ሰላም እንዳታዝን ከጎኗ አይርቅም። ናኦምን ስለምትወደው ቢነግራት የምታምነው አይመስለውም። ስለዚህ መጠበቁን ቀጠለ። አሁን ልጇ በጠፋችበትና የምታምነው ባሏ በከዳት ጊዜ ተመስገን በኖረ ብላ ተመኘች። የተነሳች ብትፈርጥ ተመስገን የለም። እንደ ጅረት የሚፈሰው እንባዋ ተመስገንን ሊመልሰው አልቻለም። እስከዛሬ ትዕግስትና ናኦም እንደ አሻንጉሊት ሲጫወቱባት ነበር። ይህን ያወቀችው አሁን ነው። አሁን የልጇ ጉዳይ የሚበልጥ እያስጨነቃት ነው። ጽጌና አሰፋ አረጋግተው አረፍ እንድትል አደረጓት። እሷ ግን እንኳን እንቅልፍ በዓይኗ ሊዞር ቀርቶ ዓይኗ መከደን እንኳን አልቻለም። ስለ ልጇ እያሰበች አልፎ አልፎ ደግሞ ስለ ተመስገን ታስታውሳለች። ሌሊቱን ሙሉ አልተኛችም። እንኳን እሷ አሰፋና ጽጌም መተኛት አቅቷቸዋል። በጠዋት ነበር ከፖሊስ ጣቢያ የተደወለላቸው። አዲስ ነገር አለ ሲባሉ እየተጣደፉ ሄዱ። ወደ ውስጥ ሲገቡ አንዷ ፖሊስ የሰላምን ልጅ አቅፋ እያጫወተቻት ነበር። ሩጣ ልጇን አቀፈቻት፣ በደስታ አነባች። አሰፋና ጽጌም በጣም ተደስተዋል። አሁን ማን እንደወሰዳት ለማወቅ ጓጉ።
አቶ አሰፋ፣ ትላንት የሰጠህን ስልክ ቁጥር ስራችንን እንዲፋጠን አግዞናል። ያ ስልክ ጀንበሬ የተባለች የቤት ሰራተኛ ስልክ ነው። ያች ሰራተኛ ደግሞ የጓደኛችሁ የትዕግስት የቤት ሰራተኛ ነው
አላቸው። ሁሉም ደንግጠው ተያዩ። ትዕግስት ሰላምንና ናኦምን ለመለያየት የጠነሰሰችው ሴራ ነበር። አሁን ትዕግስትና ሰራተኛዋ እጅ ከፍንጅ ተይዘዋል። ሰላም ልጇን ምንም ሳትሆን ስላገኘቻት ተደስታለች። ግን ሰላም ትዕግስትን አንዴ ማናገር ትፈልጋለች። ፖሊሱን ፈቀደላት። ትዕግስት ወዳለችበት ሄደች። ፊት ለፊት ቁጭ በማለት
ገና አፍ ያልፈታች ሕፃን መጠቀሚያሽ ማድረግ አይከብድም
ስትል ጠየቀቻት። ትዕግስት ባደረገችው ነገር የተጸጸተች አትመስልም።
ናኦምን በጣም ነው የማፈቅረው፣ ግን አንቺ በመሃል መጥተሽ ከእጄ ፈልቅቀሽ ወሰድሽው። ከፊት ለፊቴ ቁጭ ብላችሁ ፍቅራችሁን እየተገላለጻችሁ ሳይ ውስጤ ረረድብን ይል ነበር። ግን ቀስ በቀስ እቅፌ ውስጥ አስገባሁት፣ ገላዬንም አጋራሁት። ከዛ በኋላ ቤቴ ቤቱ ገላዬም የሱ ሆነ። ግን እንደዛም ሆኖ ሰላም አልተሰማኝም። ምክንያቱም አንቺ የህይወቱ አንድ አካል ነበርሽ። ስለዚህ ሙሉ ለሙሉ እሱን የኔ ለማድረግ ልጅሽን እዚህ ውስጥ ማስገባት ነበረብኝ
አለቻት። ይህም በግልጽ ስትናገር ሰላም በንዴት የምታብድ መስሏት ነበር። ግን በዝምታ ነው ያዳመጠቻት። ከዛም ተረጋግታ ማውራት ጀመረች።
የተናደድኩት ልጄ እዚህ ውስጥ በመግባቷ ነው እንጂ አንቺና ያ ቆሻሻ ላደረጋችሁት ነገር አይደለም። ግን አይኔን ስለገለጥሽልኝ አመሰግናለሁ
ብላት ወጣች። ልጇን አቅፋ ከነአሰፋ ጋር ከፖሊስ ጣቢያ ሲወጡ ናኦምን አገኙት። ሩጦ እግሯ ላይ ወደቀ። ይቅር በይኝ አጥፍቻለሁ፣ ብዙ በድዬሻለሁ አላት። ሰላም ወደ ጽጌ ዞር ብላ ሕፃኗን አሳቀፈቻት። ከዛም የናኦምን እጅ ይዛ እንዲነሳ አደረገችው።
አዎ ጎድተኸኛል፣ ልቤንም ሰብረኸዋል፣ ግን ይቅር ብዬሃለሁ
አለችው። ይህን ስትናገር ጽጌና አሰፋ ደነገጡ። እንዴት ይቅር ትለዋለች እያሉ ነው።
እሱ ግን በጣም ተደስቷል። ሰላም ንግግሯን ቀጠለች። ልጅህን ለማየት አልከለክልም፣ ግን ከዚህ በኋላ አንተና እኔ ባልና ሚስት መሆን አንችልም። በቅርቡ የፍቺ ወረቀት ይደርሳል በማለት ልጇን ከጽጌ ተቀብላ በቆሙበት ትታው ሄደች። ናሆም አሰፋን በመከተል እባክህ ጓዴ አግዘኝ፣ ቤቴና ትዳሬ እየፈረሰ ነው አለው። ቅድሚያ ያፈረስከው እኮ አንተ ነህ፣ ደግሞ እኔ ጓደኛህ አይደለሁም ብሎት ከሚስቱና ከሰላም ጋር መንገዱን ቀጠለ። ናሆም በሰራው ስህተት ሕይወቱን አበላሸ፣ ቤቱን አፈረሰ። ሰላም የተመስገንን ነፍስ ይማር እያለች ከልጇ ጋር ተመስገን ከሰጣት ቤት መኖር ጀመረች። በቅርቡ ስራ ትጀምራለች። አሁን ሰላማዊ ኑሮ እየኖረች ነው። ወደ ሰማይ ቀና ብላ ለሆነውም ለሚሆነውም አመሰግናለሁ አምላኬ በማለት አምላኳን ቀን ከሌት ታመሰግናለች። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።